ሰላም፣ እንዴት ናችሁ? አለው እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ለዋን ላቭ ሚዲያ ቤተሰብ እንድታረጉኝ በትህትና ጠይቃለሁ ማለት ነው። አዲስ ቻናል ስለሆነ ሁላችሁም ቤተሰብ እንድታረጉኝ ማለት ነው። ዛሬ እንግዲህ በአንድ ቪዲዮ የመጣሁት ቅድስት ብርሃኔን በተመለከተ ነው። ሰሞኑን የሆነ እንትን መልእክት አስተላልፋ ነበርና እሱም ምንድን ነው ማለት በስሟ ብዙ ነገር የተከፈተ አለ page ማለት ነው። በጣም በሚገርም ሁኔታ ማለት ነው። እኔ ራሱ የእሷን መልእክት ሰምቼ search አድርጌ ሳይ ማለት ነው እኔ እንኳን ወደ 13 ነው ያገኘሁት ማለት ነው። 13 በእሷ ስም የተከፈተ page ኦች አሉ ማለት ነው። በጣም ብዙ like ምናምን ያላቸው፣ follow ያላቸው እና ለምን ይሄ ይሆናል ነው እኔ ራሱ የራሴ ጥያቄ ነው። ለምሳሌ አንድ አርቲስት የሆነ ነገር ሲያደርግ ወይም የሆነ ነገር ዝግጅት ሲያደርግ ፎቶውን ተጠቅመን ብንሰራ social media ስለሆነ ችግር የለውም። ግን እንዴት በስሟ ሁሉ ተከፍቶ እሷ መሆኗን አሁን ሰው follow ማድረግ ቢፈልግ የትኛውን እንደሆነ ትክክለኛ የእሷ page በጣም ለመለየት ያስቸግራል፣ እውነት ለመናገር ማለት ነው። ምክንያቱም እንግዲህ ቅድስቴ ያገው ቆንጅዬ ልጅ ናትና ምንም ሜካፕ የማትጠቀም ከሚባለው በላይ ቆንጆ ነች፣ የምታምር ማለት ነው እንደምታየዋት። ስለዚህ ባለፈው ነው እንግዲህ አጋጣሚ የአገው ባህልን ልታስተዋውቅ በምትወጣ ጊዜ ሁሉም አንዳንዱም ሰው ያው በአመት በዓል ጊዜ ማድረግ የሚገባውን ነገር ያደርጋል። እንግዲህ ሜካፕ የሚቀባው ሜካፕ ይቀባል። እሷ ደግሞ ምንም ነገር ሳትጠቀም የራሷን ውበት ይዛ ስትወጣ በአጋጣሚ ፎቶዋ social media መነጋገሪያ ሆኖ ነበር። ታዋቂ ለመሆን በቅታ ነበረ እና ትሆናለች አሁንም እንደ እግዚአብሔር ፍቃድ በምትሰራቸው ነገሮች በጣም ቆንጆ ድምጽ አላት። የሆነ ሙዚቃ አይቻለሁ እና ከሚባለው በላይ ቆንጆ ቆንጆ ድምጽ አላት። እንዲሁም ከነ ብሌን ጋርም አሪፍ እንትኖችን ስትሰራ አይቻለሁ እና ስለዚህ አንድ ሰው ማደግ እየፈለገ፣ ራሱን መቀየር እየፈለገ፣ ነገር ግን እኛ በምንሰራቸው ትንንሽ ጥፋቶች ወይም ትንንሽ ነገሮች ሰውን እንዲራመድ እግሩን አስረን የምንይዝበት ምክንያት ምንድን ነው? ያ ማለት ለምንድን ነው በእሷ በስሟ የሁላ page የተከፈተው? የእውነት ነው የምላችሁ በጣም ብዙ page እኔ ራሱ አግኝቻለሁ ማለት ነው። በእሷ የተከፈተ ማለት ነው። ቅድስት ብርሃን ይላል። ቅድስት ብርሃን ያዊ፣ ቅድስት ብርሃን ዘሙ፣ ቅድስት ብርሃን፣ ቅድስት ብርሃን በጣም ብዙ ማለት ነው። ደግሞ ቀጥተኛ የእሷን ፎቶ የሚሄድ profile የሚጠቀሙት ማለት ነው። የድሮ ፎቶዎቿ ምናምንም ሳይሆን አሁን አንዳንድ አዳዲስ የምትለቃቸውን ራሱ እነሱን በማድረግ የትኛው እንደሆነ የእሷ ራሱ አሁን ለመለየት በጣም እንትን ይላል ማለት ነው። ያገው ቆንጆ፣ ያገው ፈረሰኛ ቆንጆ ከፊት ለፊት ያለው ቅጥያ ስም ማለት ነው። እና እሷ ራሷ እባካችሁ አግዙኝ፣ ተባበሩኝ፣ በስሜ በጣም ብዙ page ኦች ተከፍተዋል። ስለዚህ እኔን የሚፈልጉ ሰዎች፣ እኔን follow ማድረግ የሚፈልጉ ሰዎች እኔን ማግኘት ተቸግረዋለኝ እና እባካችሁ ብላለች። ስለዚህ በቅድስት ብርሃኔ ስም ከፍታችሁ ሰውን የምታወዛግቡ፣ የራሳችሁ ስም እያለ የራሳችሁን page ከፍታችሁ ራሳችሁን ማስተዋወቅ ስትችሉ በሰው ስም የምትጠቀሙ፣ በተለይ አሁን እሷ ገና አሁን ነው የመጣች፣ ማበረታታት መርዳት ሲገባ በስሟ ከፍተን የእሷን ስም እያሳሳትን እንደዚህ ማድረግ በጣም ከባድ ነው። ይህን በተመለከተ እንዲያውም መሰረት መብራት የራሱ ውኡ ስትል ነበር። የእውነት ማለት ነው። ማለት በስሟ በጣም ብዙ page ተከፍቷል፣ በመሰረት መብራቴ ማለት ነው። እና የኔ page ይሄ ነው ይሄ አይደለም ብላ እሷ ራሱ ስንት ጊዜ ትናገራለች ማለት ነው። የእሷን ፎቶ የእሷን ሁሉን ነገር በመጠቀም በቃ መሰረት መብራት መሰረት መብራት የሚል እሷ ራሱ ብዙ ጊዜ ትናገራለች። እና ማለት ይሄ ነገር ለምን እንደዚህ ይሆናል የሚለው እኔ ራሴ ሳስብ ነበር። በእርግጥ ታዋቂ የሆኑ ሰዎችን እናንተ ስለተጠቀማችሁ ታዋቂ ለመሆን ይሆናል። ግን ይሄ የራሳችን ጥቅም ስናስቀድም የእነሱን እኮ እንትን እየዘጋን ነው፣ የእነሱን መንገድ ማለት ነው፣ የሚራመዱበትን እየዘጋንባቸው ነው። ይሄም ታሳቢ አድርገን መስራት አለብን። ምክንያቱም የራሳችን ብቻ ጥቅም አይደለም ማየት ያለብን። አሁን በዩቲዩብ ዙሪያ ራሱ ብንሄድ የሆነች ልጅ ራሱ አሁን የአንድ YouTube channel ሙሉ እስከነ ሎጎው አውርዳ ጭናለች። ሙሉ ማለት ነው። ምንም ሳትቀንስ። ምን ደግሞ እኮ አዲስ ናተኝ እና ለምን እንዲህ ይሆናል? የእውነት እኔ በጣም ነው የሚገርመኝ። ማለት እኔ ራሴ አሁን እሰራለሁ በሰው እንደዚህ ማለት ነው። ስለ YouTube አንዳንድ ነገሮችም እሰራለሁ፣ ግን በሰው እንደዚህ አንዳንድ ነገር እሰራለሁ። ግን ስሰራ ፎቶ የሆነ ነገር background እንደዚህ እጠቀማለሁ እንጂ የእነሱን page ተጠቅሜ ወይም እኔ ቴዲ አፍሮ ነኝ፣ እኔ ቅድስት ብርሃኔ ነኝ፣ እኔ መሰረት መብራቴ ነኝ ብዬ እኔን የማይወክለኝም ቦታ እዚያ ላይ ወክዬ page ከፍቼ አልሰራም። ለምንስ ለሰው እንደዚህ እንትን እናደርጋለን? እና ይሄን ለማለት ነው ዛሬ በዚህ የመጣሁት ማለት ነው። ምክንያቱም መሆን የለበትም። እሷ ማደግ ትፈልጋለች፣ ራሷን መቀየር ትፈልጋለች፣ ታዋቂ መሆን ትፈልጋለች። የአገው አምባሳደር ሆና ተመርጣለች። ግን ተመርጣ እያለች እሷን follow ማድረግ የሚፈልጉ በጣም እየተሳሳቱ ስለሆነ ተቸግራለች ማለት ነው። እንግዲህ ባለፈ page አልነበራትም ነበር። ከዛን ቀን ወዲህ ነው የከፈተችው ማለት ነው። ግን አሁን የትኛው እንደሆነ እኔ ራሱ አላውቅም። የእውነት ብዙ አግኝቻለሁ፣ ግን ከ13ቱ የእሷ የትኛው እንደሆነ፣ ሁላቸውም ብዙ follow እና ብዙ like አላቸው። በእርግጥ አንድ ይሄ የአምባሳደር የሆነችበት አለ፣ ደግሞ እሱም ሆኖ ሌላም እንደዚህ የተጠቀሙ አሉ። የትኛው እንደሆነ አላውቅም። እና በእውነት ከእንደዚህ አይነት ነገር ብትቆጠቡ ብንቆጠብ ጥሩ ነው። ፎቶዋን ተጠቅማችሁ even ቪዲዮዋን እንትን ቪዲዮ እንኳን ስንጠቀም የተወሰነ part ተጠቅመን ያው ለባለቤቱ ማሰብ ስላለብን እንደዛ አድርገን ብንሰራ ጥሩ ነው እላለሁ። ምክንያቱም የራስንም ጥቅም ሲታይ ሰውንም መጉዳት የለብንም። እንግዲህ ቅድስትዬ በጣም ቆንጆ የምታምር፣ ባህሏን የምታከብር፣ የአገውን ባህል ማስተዋወቅ ዋና ስራዋ ስለሆነ እሷ ደግሞ ይሄን ማስተላለፍ የምትፈልግበት የራሷ page ስላላት ይሄንን page ደግሞ ቤተሰቦቿ፣ ጓደኞቿ፣ አድናቂዎቿ follow እያደረጓት ግን እየተሳሳቱ ስለሆነ፣ ምክንያቱም በጣም ብዙ page ስለተከፈተ እሷን ማግኘት በትክክል አልተቻለም። እና አግዙኝ ባካችሁ፣ በዋናው ቻናሌ በዋናው page follow አድርጉኝ፣ በስሜ የምትከፍቱ ደግሞ ባካችሁን ብላለች ማለት ነው። ስለዚህ ስሟት፣ ሰውንም አንዳንዴ ማዳመጥ ጥሩ ነውና ዛሬ የመጣሁበት ይሄን ይመስላል ማለት ነው። እንግዲህ ባህሏን በሚገርም ሁኔታ እያስተዋወቀች ነው ያለች። የእውነት በጣም ከሚባለው በላይ ማለት ነው። ወይኔ እንደዚህ የአገው ውስጥ እንዲህ አይነት ባህል ስትል እንዴት ደስ ይላል። ኢትዮጵያ እኮ የምትታወቀው በባህሏ እንዴት ነው በባህላችን ብትይ አሁን ኢትዮጵያ ውስጥ ምንድን ከሰው ሀገር የምንፈልገው አለ? ሁሉ ነገር አለን። የእውነት የተፈጥሮ ሀብት አለን፣ ባህላችን፣ ሁሉ ነገር እግዚአብሔር ያደለን ነበርን። ግን ፍቅር አጥተን ይሄው እየተሰቃየን ያለ ነው። ሁሌም ሰው ይሞታል፣ በሆነው ባልሆነው ነፍስ ይጠፋል። ሁሌም ክፉ ነገር ነው የምንሰማው እና እግዚአብሔር ደግሞ ይሄ አዲስ ዓመት 2015 ከገባ መጀመሪያ ላይ ደህና ነበር፣ ሰርግ ምናምን እንደዚህ እያየን ደህና ነበር። ወደ መሀል ደግሞ አንድ ሁለት ሳምንት ሲሆነው ሰው ይሞታል። ይሄው ማዲንጎ ሞተ ባላሰበው ነገር በቅጽበት። እንዲሁም አሁንም ደግሞ በጣም ሴቶቻችን ያልቃሉ፣ በባላቸው ይገደላሉ። ብቻ ከባድ ነው እና እግዚአብሔር አምላክ ሀገራችን ለምለም ሀገር ነች፣ ግን ፍቅር አጥተን በጣም እየተሰቃየን ያለና ይሄን ስቃያችን ወደ ጎን ትቶ እግዚአብሔር አምላክ ብሱ በሚያውቀው በየትኛው መንገድ መጥቶ ይቅር እንደሚለን እንደሚታረቀን እኔ ሳስብ በጣም ይከብደኛል። የእውነት ሀገራችን ሰላም ያደርግልን፣ ወደ ድሮ ይመልስልን። ሁሌም ሰቆቃ የምንሰማበትን ጌታዬ ያርቅልን ማለት ነው። ሰላሙን ያምጣልን። ለዛሬ እንግዲህ ይዤ የመጣሁት ይህንን ነው። በመጨረሻ ማለት ፈልገው ለ12ኛ ክፍል ተፈታኞች መልካም ፈተና ብለናል። እሱን አስመልክቶ ደግሞ አንዳንዴ ፈገግ የሚያደርጉ ነገሮችን እያየው ነበር እና ብዙ ጊዜ የ12ኛ ክፍል ፈተናዎች ተፈታኝ ሴት እህቶቻችን ወደ ፈተና ሲሄዱ ይወልዳሉ እና ይሄ ለእኔ ጥያቄ ነው ማለት በእርግጥ በጓደኝነት በምናምን ሊኖሩ ይችላሉ፣ የሚኖሩ ይችላሉ፣ በአንድ dorm አብረው የሚኖሩ ይችላሉ እና አሁን በትናንትናው ዕለት የእነሱ ፈተና ነበር፣ የ12ኛ ክፍል ፈተና ተፈታኞች ነበሩና በተለያዩ ዩኒቨርሲቲዎች ተሰራጭተው እየተፈተኑ ነበር እና ብዙ እህቶቻችን በአምቦ፣ በሐዋሳ እንደዚህ እንደውም አንዲት እህታችን መንታ ወልዳለች እና እኔ በጣም ነው በመጀመሪያ እንኳን እግዚአብሔር ከሁለት አረገቻችሁ ብያለሁ። ሲቀጥል ደግሞ መልካም ፈተና ብያለሁ። ግን እንዴት ነው ትምህርትንና እንደዚህ በአንድ ላይ እናትነትን ማስኬድ የሚቻለው ብዬ ሳስብ እኔ ጨንቀኛል ማለት ነው። ለምን እኔ እግዚአብሔር ያው ይሄንን ማድረግ አልችልም። ምክንያቱም ከጣለ ካደረሰ maybe በ mistake ሰርተው ሳያስቡት በጓደኝነት እየኖሩ ይሄ ነገር ተፈጥሮ ከሆነ ያጋጥማል። ግን ይሄ በተደጋጋሚ ነው ሁሌ የሚታየውና እንግዲህ ለወለዳችሁ ለ12ኛ ክፍል ተፈታኞች